ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል፣ በአዲስ የምግብ ስራ። ዛሬ ደግሞ በጣም የሚጣፍጥ ቆንጆ ለምሳ ወይም ለራት ሊሆን የሚችል አይነት ነገር ይዤላችሁ መጥቻለሁ። ስለዚህ እንዴት ነው የምናዘጋጀው የሚለውን ነገር አብረን እናያለን። አብራችሁ ዛሬ ለማዘጋጀው ምግብ የሚያስፈልገኝ ግብአት እዚህ ጋር ዶሮ አለ። የዶሮ የትኛውም ክፍል ማዘጋጀት ትችላላችሁ። እግር ሊሆን ይችላል፣ ታፋ ወይም ደግሞ የደረት ስጋ። በመቀጠል ደግሞ spinach አለኝ። እዚህ ጋር ዱቤ ሽምብራ ታያችኋል። እኔ አንዴ ዘፈዝፍና አንዳንድ ጊዜ ማለት ነው ፍሪጅ ውስጥ አስቀምጣለሁ፣ deep fridge ውስጥ አስቀምጣለሁ። ከዛ በኋላ በምፈልግ ሰዓት እንግዲህ እንደዚህ እያወጣሁ እጠቀማለሁ ማለት ነው። እናንተም ይሄን ዘዴ መጠቀም ትችላላችሁ የምትፈልጉ ከሆነ ሁሌ ከመዘፍዘፍ። በመቀጠል እንግዲህ እዚህ ጋር whipping cream አለኝ፣ ሽንኩርት፣ ነጭ ሽንኩርት እንዲሁም ዘይት፣ ቁንዶ በርበሬና ጨው ነው እዚህ ጋር ያዘጋጀሁት እላችኋለሁ። ከዛ ስራዬን ስጀምር እንደመስላችሁ የማደርገው መጀመሪያ ምድጃዬን እለኩስና ዶሮ ከመጥበስ ነው የምጀምረው። ትንሽዬ እንደዚህ ዘይት እናደርጋለን። ብዙ አይደለም፣ ይቺ የምታክል። የዶሮውን ስጋ ጎረድ ጎረድ ነገር እናደርገዋለን። እንደዚህ አይነት መልኩ እናዘጋጃለን። ከዛ ዘይታችን ትንሽ ጋል ሲልልን እንደዚህ ጨምረን እንጠብሰዋለን። አሁን እንደዚህ ከጀርባው ሲቀላ እንደዚህ እንገለብጠዋለን። በተሻለ መጠን ውሃ እንዳያወጣብን ቶሎ ቶሎ ገልብጥ ግልብጥ አናደርገውም። በደንብ እርግጠኛ ስንሆን ከጀርባ መብሰሉ ነው የምንገለብጠው። ለምን እንዲቀቀል ሳይሆን እንዲጠበስ ስለሆነ የምንፈልገው በኃይለኛ እሳት እንደዚህ አድርገን እንጠብሰዋለን። ከዛ በኋላ ይሄ የጥብስ ቃናውን በደንብ አድርጎ ይዝልናል። ስጋው እስከሚበስልልን ድረስ እኛ ደግሞ እዚህ ጋር ሽንኩርታችንን እናዘጋጃለን። እንደዚህ በቁመቱ መክተፍ ትችላላችሁ። ሽሪምሪ እንደፈለጋችሁ አድርጋችሁ ሽንኩርታችሁን ማዘጋጀት ትችላላችሁ። እኔ ግን እንደዚህ ነው የምከትፈው፣ ሽሪሚሪ ማለት ነው ይሄ። እንዲሁም እዚህ ጋር አራት ነጭ ሽንኩርት አለኝ። እሱን ደቀቅ አድርጌ ከትፋለሁ። አንዳንድ ጊዜ ድብልብል ብሎ ነጭ ሽንኩርቱ እጃችሁንም ሊያስቆርጣችሁ ስለሚችል ትንሽ እንደዚህ ብናደርገው መልካም ነው። እዛ አሁን እንደዚህ ሲበስል ማለት ነው እናወጣዋለን። ልቅም አድርገን አሁን እሳታችንን እንቀንሳለን እንዳናንቀጨቅሸው። ትንሽ ተጨማሪ ዘይት እናደርግና እዛው ላይ ማለት ነው ሽንኩርታችንን እንጠብሳለን። ይህንን እንደዚህ ጠበስ ጠበስ እናደርጋለን። በእንዲህ ሁኔታ ትንሽ ጠበስ እንዳለልን እንደዚህ እንጨምራለን ነጭ ሽንኩርታችንን። እሱንም አብረን ጠበስ ጠበስ እናደርጋለን። በዚህ አጋጣሚ ይቅርታ ቅድም ሳልነግራችሁ እርድ ረስቼ ማለት ነው፣ ይቅር በሉኝ። ስለዚህ እርድ አሁን ጠብ እናደርጋለን። እንደዚህ ግማሽ ማንኪያ አብረን እንደዚህ ጠበስ ጠበስ እናደርገዋለን። እርድ ደግሞ እንዴት ደስ ይላል መሰላችሁ ሲቁላላ፣ በጣም ሳይቃጠል ገና እንደዚህ ያላለ ጠበስ ጠበስ ስታደርጉት በቃ ውድ ነው የሚያደርገው። ከዛ እንደዚህ ካቁላላን በኋላ ታያችኋል፣ ሽምብራችንን ጨምረን አብረን ትንሽ ጠበስ ጠበስ እናደርገዋለን የእርዱን ቃና እንዲወስድ። እኮ ሲንተከተክም ይወስዳል፣ ግን ደግሞ ጠበስ ጠበስ እናደርገው ሌላ ጉዳይ ነው የሚሆነው።
ከዛ በዚህ ሁኔታ ካቁላላን በኋላ እንደዚህ እንጨምርና የሚያስፈልገውን ያክል ውሃ እዚህ ጋር የጠበስነውን ዶሮ እንጨምርበትና በደንብ አድርገን እናበስለዋለን። ከዛ ከድነን እንደዚህ ገርበብ አድርገን እናበስላለን። በጣም ብዙ ከተንተከተከ በኋላ ምንድን ስሙ ሽምብራውና ዶሮ በደንብ ሲበስልልን ማለት ነው። ለማሳየት ያክል ለምሳሌ ሽምብራውን ታይቷል። እንደዚህ ሆኖ ሲበስልልን ጨው ጨምራለሁ። በዚህ ያክል ጨው፣ እንዲሁም ቁንዶ በርበሬ እንደዚህ ያክል ጨምርና ካዋሃድኩ በኋላ እዚህ ጋር ያለውን spinach ጨምራለሁ። Spinach ምንም ያክል ለመብሰል የሚፈጀው ሰዓት የለም። ምንም ያህል ሰዓት አይፈጅም። እንደዚህ ገባ ገባ እናደርገዋለን። አሁን ለማማሰል የማያችሁት ይመቻል። Spinach ኡ ወደ ውስጥ ስለገባ ስለምን ይባለው ስለተኮማሸሸ ልክ ነኝ ለአማርኛ ታይቷል። በዚህ መልኩ እንደዚህ ካደረግን በኋላ እዚህ ጋር whipping cream አለ። እሱ እንደዚህ አድርገን እንጨምርበታለን። ከዛ አብረን ትንሽ ትክትክ እናደርጋለን። እኛ ደግሞ እዚህ ጋር ቃሪያ አለ። ይሄ ቃሪያ እንደምታውቁት አያቃጥልም። ነገር ግን ለቃና ያክልና ደግሞ ለራሱ ለንጥረ ነገሩ ነው የሚጨምረው። አሁን ጨውን ሁሉን ነገር ቀምሼዋለሁ። በጣም አሪፍ ነው ያለው። የመጨረሻ ግብአት ይህንን ቃሪያ እንጨምርና እንደዚህ ከዛ እናወጣዋለን። እንደዚህ አድርገን ክፍት ብሎ ለመዘጋት ማለት እንደዚህ አድርገን ማለት ነው። መረቁ ቶሎ የማይዘጋ ከሆነ አሁን እንደዚህ እንደምታዩት አይከፈትም አይደለም። እንደዚህ ስናደርገው የኛ አይከፈትም፣ ምክንያቱም የኛ ትንሽ ቀጠን ያለው ምክንያቱም እኛ ልንበላ ያሰብነው በዳቦ ነው። በሩዝ ግን የምትመገቡት ከሆነ ማለት ነው እንደዚህ ስታደርጉት ቀስ ብሎ የሚዘጋ ከሆነ መረቁ የዛን ጊዜ ይበቃዋል ማለት ነው ለሩዝ ማባያ። ለዳቦ ግን ማጥቀስ ስለምንፈልግ በጣም ድርቅ እንዳይልብን በዚህ ሁኔታ እንዳለ እናበቃለን ማለት ነው። እናጠፋለን እሳታችንን። ከዚህ በላይ እንዳይመጥብኝ እሳቱ ላይ ፈቀቅ አደርገዋለሁ። መልኩ ራሱ ሲታይ እንዴት እንደሚያምር የእውነት እናንተ አይታችሁ መስክሩ። አስተያየት መስጫው ላይ። እናወጣና እዚህ ጋር እንቀምሰዋለን። ታያችኋል። መቼም ስፒናቹ ያስታውቃል እስከ ነፍሱ እንዳለ አያችሁት። ስጋው በስሏል። በሹካ እንደዚህ የሚቆረጥ ነው። ከዛ ዳቧችሁን super ከፈለጋችሁ በዳቦ መረቃችሁን እንደዚህ አነካክታችሁ መጠቀም ትችላላችሁ። እኔ ከምነግራችሁ ይልቅ ትክክለኛውን ስሜት ትክክለኛውን ጣዕም የምታገኙት ራሳችሁ ሰርታችሁ ብትቀምሱት ነው። እኔ እንግዲህ ሰርቼ አሳይቻለሁኝ። ሰርቶ መቅመስ ደግሞ የእናንተ ፋንታ ነው። እኔ ግን ሁሌም እንደምለው እቤታችሁ ሰርታችሁ የራሳችሁ ምግብ በመመገብ ጤናችሁን ጠብቁ ነው። እንግዲህ ለዛሬ የነበረኝ የዶሮ ከሽምብራና ከ spinach የሰራሁት በጣም የሚጣፍጠው ይሄ በጣም የሚጥመው ምግብ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ የዛሬውን ምግብ ካደነቃችሁ በ like ፍቅራችሁን ግለጹ። አስተያየት መጻፋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።